ሶፊ የግድያ ሙከራ ተደረገባት። እጅጉ በጣም ያሳዝናል። ግን ለምንድን ነው አንድ ሰው ሲጠነክርና ጥሩ ሲሰራ መጥፎ ነገር የሚታሰበው ግን ለምንድን ነው? ኧረ በጣም ያሳፍራልም ያስቀይማልም። ጥሩ አይደለም። ይቺ ልጅ በቃ ምን ባደረገች ይሄን ያክል በቃ የጭካኔ ጥግ የሚታሰበው? ወይኔ ግን እናንተ እንደው ወይኔ ያለንበት ጊዜ በጣም ሲያሳዝን፣ ግን ይህ ሁሉ ጭካኔ ለምን? ይቺ ልጅ ምን ባደረገች? ወላይ በጣም የሚያሳዝን ነገር ነው። ብቻ ከባድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ሁላችሁንም ሰላም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ነባር ቤተሰቦቼ ደግሞ like፣ share በማድረግ አበረታቱኝ ለማለት እወዳለሁ። ዛሬ የመጣሁት እንግዲህ በሶፊ ጉዳይ ነው ማለት ነው። ሶፊ እንግዲህ አይታችኋታል። በዘንድሮ እንግዲህ በዚች አመት ውስጥ ብዙ ውጣ ውረዶችን እያስተናገደች ትገኛለች። ግን አይዞሽ ሶፊዬ ጠንካራ ሁኚ ለማለት እወዳለሁ። አይዞሽ በቃ አላሁ ተዓላ የሚወደውን ሰው ነው ማለት ነው በዚች ምድር ላይ ፈተና የሚያበዛበትና በቃ በትንሽ በትልቁ ልትጎጂ አይገባም። አልሐምዱሊላ ብለሽ ያለውን ነገር በጸጋ ተቀብለሽ ማሳለፍ ነው ያለብሽ ማለት ነው። እንግዲህ ሶፊ የግድያ ሙከራ ተደርጎባታል። እጅጉን በጣም የሚያሳዝን ነገር ነው። ግን ቆይ ሰዎች ስንባል ግን ምን ሆነን ነው? አስተሳሰባችን እንዴት ነው? እንዴት ነው ማሰብ የምንችለው? እንዴት ነው የምናስበው? ምን ባደረገች ነው ይህ ሁሉ የጭካኔ ጥግ ሊካሄድ የሚችለው? ምን ባደረገች? ወላይ በጣም ነው የሚያሳፍረው። እንዲህ ይህን ያክል ቆይ እስኪ ሰው ለምን ሰርቶ አገኘ ነው እንዴ? ለምን ሰው ይሰራል ነው እንዴ? ለምን ሰው ጠነከረ ነው እንዴ? እና ይቺ ልጅ ምን አደረገች? እስኪ አሁን ለምሳሌ ይህ ሁሉ ሀሳብ የምታስበውና ጭካኔ በቃ የተሞላበት ነገር በሰዎች ላይ የሚታሰበው ምን ባደረገ ነው? እንደው ኧረ ተው በአላህ እንደው ይሄ እኮ ይህ ነገር አይሆንም፣ ጥሩ አይደለም። ከሰዎችም ጋር ከአላህም ጋር ነው የሚያቆራርጠን እና እንደው እንደዚህ አይነት የክፋት ጥግ ያላችሁ ልጆች እንደው ይሄን ባታስቡት እንደው ከአላህም ጋር ባትጣሉ ከፈጣሪያችሁ ጋር ባትጣሉ ጥሩ ነው። እንደው ቆም ብላችሁ አስቡ። ይቺ ዓመት ይቺ ይቅርታ ይቺ ዓለም እኮ የኩንትራት ኑሮ ናት። ዘለዓለም የዘለዓለም የምንኖርባት የዘለዓለም ቤታችን አይደለችም። ይሄ እንግዲህ ማናችንም የምናውቀው ነው ማለት ነው። እያወቅን ደግሞ ባናጠፋ ጥሩ ነው። ወላሂ አሁን ይቺ ልጅ ምን አደረገች? ሀቂቀቱን ምንም ያደረገችው ነገር የለ። ትሰራለች፣ ጎበዝ ናት። በቃ ከሰዎች ራሱ ትተዳደራለች፣ ከሰዎች ትግባባለች። ለሰው መጥፎ ነገር አስባ አታውቅም፣ አታስብምም። እና ይህ ሁሉ ድርጊት ባይታሰብ ምን አለ? አረ ሰው ስንባል ግን እናንተ እንደው ወላሂ አንዳንዴ ሞት እያለ ክፋት ውይ እንደው ወላሂ ለአዚም እንደዚህ እንደው ዝም ብሎ እንደዚህ ያለ ነገሩ ይሄን የጭካኔ ጥግ አስተሳሰብ ያለን ሰዎች ግን ወላሂ እስቲግፋር አድርገን አንዳንዴ ወደ ፈጣሪያችን ብንመለስ ደስ ይላል። ወደ ፈጣሪያችን ብንመለስ ጥሩ ነው። ይህንን ያክል አንድ ሰው ለምን ጠነከረ ለምን ሰራ ተብሎ ይህ ሁሉ ጭካኔና ይህ ሁሉ ነገር እንደው ወላሂ ለአዚም አንዳንዴ እንደው በጣም ከባድ ነው። እና ውድ ቤተሰቦቼ እኔ እጅጉን በጣም አሳዝኖኛል። ይህ ነገር መቼም prank ነው አይባልም። እንግዲህ prank ነው ተብሎም አይታሰብም። የ prank ስራዎች እንግዲህ ይሄ prank አይደለም። እኔ እንጃ እኔ ይሄ prank ነው ብዬ አልልም። እንደዛ አይነት prank የለም። Prank ስንት ነገሮች እያለ መቼም ይሄ prank ሊሆን አይችልም። እና ውድ ቤተሰቦቼ እንደው ወላሂ ግን እኔ እንጃ እኔ እዚች ምድር ላይ እንደብለን እንደምንኖር አላውቅም። በነገራችን ላይ እና እጅጉን በጣም ነው የሚያሳዝነው፣ ያሳዝናል።
ሶፍዬ አይዞሽ ለማለት እወዳለሁ። በቃ በአንዳንድ ተልካሻ ነገሮች፣ በአንዳንድ ተልካሻ ስራ ባላቸው ሰዎች፣ ለሰው መጥፎ የሚያስቡ፣ ሰውን ወደኋላ ለማስቀረት ከሚፈልጉ ሰዎች አላህ ይጠብቅሽ። አንቺም ደግሞ በቃ አላህ ነው የሚጠብቀኝ ብላለች። እውነቷን ነው። ፈጣሪ አላህ ፈጣሪያችን ነው የሚጠብቀን። የሰው ልጅ እኮ አንዳንድ ተልካሻ፣ ሁሉም የሰው ልጅ እኩል ነው አንድ ነው ማለት አይቻልም። አንዳንድ ተልካሻ አስተሳሰብ የሚያስቡ ልጆች አሉ። እና በእነሱ ደግሞ ለነሱ ደግሞ ጀግና ነው መሆን ያለብሽ። ሞራልሽ ሊነካ አይገባም። ስለዚህ አላሁ ተዓላ ደግሞ በዚች ምድር ላይ የሚወደውን ሰው ነው የሚፈትነው። አላሁ ተዓላ የሚወደውን ሰው ነው የሚፈትነው። እንግዲህ ታውቂያለሽ፣ ያው አንዳንዴ አለ አይደለ ወደፊት ስትሄዱ እናንተ የሆነ ደረጃ ላይ ልትደርሱ ስትሉ፣ የሆነ በቃ እናንተ ልትለወጡ ስትሉ አንዳንድ ተልካሻ ሰዎች አይጠፉም እና የሰው ስራ ሰው ሲጠነክር የማይወዱ የሰውን ስራ ለማኮላሸት የሚፈልጉ አሉና ለነሱ ደግሞ ቦታ አትስጡ፣ ቦታ አትስጡ። ጠንካራ ነው መሆን ያለባችሁ። እና ሶፊዬ ጠንካራ ነው መሆን ያለብሽ። የሰው ልጆች ብዙ ፈተና ይደርስባቸዋል። ሰው ሆኖ የማይፈተን የለም። ያን ፈተና ደግሞ በቃ በሶብር እና በዱዓ ይወጣል። በቃ እና ስለዚህ አንቺ ደግሞ ጠንካራ ሆነሽ በቃ አልሐምድ ብለሽ መጥፎም መጣ መጥፎም ነገር ሆነ ደህናም ነገር ሆነ ያንን ነገር አልሐምዱሊላህ ብለሽ ተቀብለሽ ፈጣሪ ከጎኔ አለልኝ ብለሽ ስራሽ መቀጠል አለብሽ እንጂ በዚህ አንዳንድ በተልካሻ ስራ ባላቸው ሰዎች በቃ ስራሽን ወደኋላ እንዳታስቀሪ፣ እንዳታስተጓጉሊ። በቃ ይሄንን ለማለት ነው የምፈልገው። ወላሂ ለአዚም እናንተ እኔ በጣም ቪዲዮውን አይቼው ነበር እና ያው እንግዲህ አንዳንዴ ከስራ ጋር ስለማይሆንላችሁ ቶሎ ቶሎ እንትን ለማለት አንዳንዴ ክፍተት ስራ ስታገኙ ወዲያው ትለቃላችሁ። አንዳንዴ ደግሞ እንደዛ ስለሚሆን ነው እንጂ በእርግጥ አዎ ማታ ላይ ነው የለቀቀችው። እኔ በጣም ነው ያዘንኩት ወላሂ። ለምንድን ነው እናንተ የአንድ ሀገር ሰው ሁነን የአንድ ሀገር ሰው እህትና ወንድም ነው። በቃ ለምንድን ነው ይሄ ሁሉ የክፋት ጥግ የሚታሰበው? እና ሶፊዬ ራስሽን ጠብቂ፣ አይዞሽ፣ ከጎንሽ ነን። እሷ በአሁን በኋላ ወላሂ ተስፋ አስቆረጧት። ምንድን ነው ያለችው? እኔ ከአሁን በኋላ የሴት ጓደኛ አልፈልግም ነው ያለችው። የሴት ጓደኛ አልፈልግም ነው ያለችው። ግን እውነት ያኔ መጥፎ ሀሳብ ካላቸው ጓደኛ የሴት ወንድ አይልም። በነገራችን ላይ አንዳንዴ የሴቶች ስም ገናን ይመስለኛል እንጂ ማለት ነው ከወንዶችም ሞልቷል። ሴቶች ብቻ አይደለም። በነገራችን ላይ ጓደኛ ስትይዙ የወንድ ጓደኛ አልፈልግም የሴት ጓደኛ አልፈልግም ብላችሁ ሳይሆን እንደው ምረጡ ጓደኛ። በእርግጥ አላህ ነው መራጩ። በዛም ላይ እናንተ ተጨምራችሁ ጓደኛ ምን አይነት ጓደኛ እንደምትይዙ ምረጡ እንጂ የሴት ጓደኛ በቃኝ አልፈልግም ብላለች አሁን እሷ ማለት ነው። ይሄ አይደለም የሚሰራው ሶፊዬ፣ ይሄ አይደለም የሚሰራው። ምክንያቱም አላወቅሽም በቃ ከማንኛው እንደመጣ ይሄ ስህተት በአንቺ ላይ የግድያ ሙከራ ሊያደርጉ የፈለጉትን ወንዶችን ሴቶች እንግዲህ አታቂም እና ጓደኛ ስትይዙ ምረጡ እንጂ ሴቶች የሴት ጓደኛ ብቻ አይደለም፣ ሴቶች ብቻ አይደሉም። ያው እንግዲህ ሴቶች ስንባል አንዳንዴ አእምሯችን ዝቅ ያለ ስለሆነ ሁል ጊዜ ዝቅ ያልን ማለት አይደለንም። የወንዶች ተወንዶችም እንደ ሴት ቅንጭላት አእምሯቸው ዝቅ ያለ ስለሚኖር ጓደኛ ምረጭ እንጂ የሴት ጓደኛ ሊዝም የወንድ ጓደኛ ባቲ ደስ ይለኛል። ጓደኛ ምረጭ ስልሽ በቃ አንዳንድ ያስተያየቱ ሁኔታው ያስታውቃል በእርግጥ። እና አንቺ ግን የሴት ጓደኛ አልይዝም በቃኝ ከሴት ጓደኛ ከአሁን በኋላ አልፈልግም ያልሽው በእርግጥ የራስሽ የሆነ እንትና ይኖርሻል። ምን ነው ከዚህ ቀደም በሴት ጓደኛሽ እንግዲህ ያው የሆንሽውን ነገር አንቺም ታውቂያለሽ፣ እኛም ስላየን ነው። በዛ በዛ ይሆን ይመስለኛል በዛ መሰለኝ እንጂ አንዳንዴ ደግሞ በእንደዚህ ተልካሻ ነገሮች ላይ ሁሉም ስለሚሰማሩ ከወንድም ከሴትም ስላሉ እንግዲህ አላሁ ተዓላ አንተ ምረጥልኝ ብለሽ ጓደኛ ስትይዢ አንተ ምረጥልኝ ብለሽ አንቺም ተጨምረሽበት አላሁ ተዓላ ጥሩ ጓደኛ እንዲሰጥሽ ጸሎት አድርጊ እንጂ ይሄ እንደው የሴት ጓደኛ በቃኝ እንደው ወንድ ነው ምናምን ይሄ የማይሆን ነው ለማለት እወዳለሁ። ሶፍዬ ውድ ቤተሰቦቼ እንግዲህ ቪዲዮውን አበዛሁባችሁ። ያው እንግዲህ አንዳንዴ ብሶት ሲመጣ ነገ በእኛም ላይ ብላችሁ ስለምታስቡ ያው እንግዲህ አንዱና አንዱን ስናነሳ ቪዲዮዎች ሊረዝሙ ይችላሉ። በጣም ይቅርታ አስረዘምኩባችሁ። ሶፊያ ይዞሽ ጠንካራ ሁኚ የኔ ውድ፣ ሁሉም ነገር ያልፋል ለበጎ ነው ለማለት እወዳለሁ። ውድ ቤተሰቦቼ ሰላም ሁኑልኝ። ሰላማችሁ ብዝዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።